ኢትዮጵያ የተባለች ታሪካዊት ሀገር ስሟ ጎልቶ የሚታወቀው ከወራሪዎች ጋር ባደረገችው ፍልሚያናም ለነጻነቷ ባላት ቀናይነት ነበር። እዚህኛው ዘመን ላይ ሲደረስ ግን ኢትዮጵያ ግዛቷ በወረራ ተይዞም ስሟም በዓለም አደባባይ ጠፍቶ እናገኘዋለን። ሱዳንና ኤርትራ ኢትዮጵያን ከወረሩ ይህንንም ያደረጉት በኢትዮጵያ መንግስት ይሁንታ መሆኑን ከገለጹም አንድ ዓመት አለፋቸው። የሱዳን ሪፐብሊክ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክን ግዛት በኃይል ከያዘችም ድፍን አንድ ዓመት ከሆናት አንድ ወር አለፋት። በህዝብም ይሁን በቆዳ ስፋት ትንሿ ኤርትራም ይችን ትልቅ አገር ወራም፣ የኢትዮጵያውያንን ሀብት ዘርፋም፣ ዜጎችንም ገድላና ሴቶቿን ደፍራም ሰሜናዊ ኢትዮጵያን የግዛቷ አካል ካደረገችም አንድ ዓመት ከመንፈቅ ሆነም። ይህ ግን በየትኛውም ባለስልጣን፣ በየትኛውም የመንግስት የመገናኛ ብዙሃን እንዲነገር የተፈለገ አይመስልም። በኢትዮጵያ ታሪክ ታይቶ በማይታወቅ ደረጃም በዚች አድዋ ትልቁ ድሌም ካራ ማራ ድምቀቴ ባድመና መተማ ነጻነቴ ስትል በኖረች ሀገር ሱዳን ወረራ ፈጸመችባት። ከ50 ኪሎ ሜትር በላይ ግዛቷም ተወርሶባት ጉዳዩ እንዳይነገርና እንዳይሰማ አድርጋም በመሀል ሀገር ምርጫ ላይ ነኝ ብላ የወረራውን ሰሞን በሽር ጉድ አለፈችው። ምዕራብ ጎንደር ግን በከፊል በሱዳን እጅ ከገባም ወደ ሁለተኛ ዓመቱ እየተንደረደረ ነው። ያልተረጋጋችው ሱዳንም ከተቃወሰችው ኢትዮጵያ 50 ኪሎ ሜትር የሚሸፍን ግዛትን ወስዳም ወደ ራሷ ከለላ ቁጭ ብላለች። የሱዳን ወረራ በኢትዮጵያ ፖለቲከኞች ውስጥም ሆነም በሀገሪቱ የውይይት አጀንዳ ላይ እንዲጠፋ የተደረገበት መንገድ በእርግጥም መነጋገሪያ መሆን አለበት። ከአንድ ዓመት በፊት የሱዳን ወታደራዊ ምክር ቤት ሊቀመንበር ጄኔራል አልቡርሃን ምነው ኢትዮጵያን ወረራችሁ ሲባሉ በጠቅላይ ሚኒስትር አብይ ግብዣ ነው ሲሉ መልሰዋል። ጉዳዩን ሲያስታውሱም የትግራይን ጦርነት ከመጀመሩ 2 ቀን አስቀድሞም ወደ አዲስ አበባ መጥተው የነበሩት እኒህ ጄኔራል ከተመለሱ ከሳምንት በኋላ ጠቅላይ ሚኒስትር አብይ በትግራይ ውስጥ ጦርነት ላይ ስለሆን ድንበራችሁን ጠብቁ አሉን በማለት መለሱ። የሱዳን የመገናኛ ብዙሃንም የኢህአዴግ መንግስት የወሰደብንን መሬት ጠቅላይ ሚኒስትር አብይ መለሱልን እያሉ ዘገቡት። ይህንን ጉዳይ ጠቅላይ ሚኒስትሩም ሆነ ጽህፈት ቤታቸው አንድ ቀን ማስተባብለውት አያውቁም። በፖለቲካ ቋንቋ ይህ የሚያመላክተው ጠቅላይ ሚኒስትሩ የተባለውን ነገር እንዳደረጉትናም ለሱዳኑ ጀነራል ይህንን መልእክት እንደተናገሩ ነው የሚል አንድ አስተያየት ሰጪም በኢትዮጵያ ታሪክ የትኛውም መሪም የሉዓላዊ ሀገሬን ድንበር እናንተው ጠብቁልኝ በማለት የሌላ ሀገር ሰራዊትን የራሱን ግዛት እንዲወር የፈቀደ የለም በማለት የአሁኑ ጠቅላይ ሚኒስትር ምናልባትም የመጀመሪያው ናቸው ይላል። ይህ ሁሉ ሲሆን ግን በመቶ ሺዎች የሚቆጠሩ የምዕራብ ጎንደር ነዋሪዎች ተፈናቅለዋል። እነዚህም የነ ኢቲቪን ትኩረት አልሳቡም። በቢሊየን የሚገመት ንብረት እንደወደመ የዞኑ አስተዳደር በተደጋጋሚ አምና ሲናገር ነበር። የነ ፋና ካሜራን አይመጥኑምና ጉዳይ መሆን ግን አልቻሉም። ይህ ሁሉ ሲሆን ህወሓት መራሹ ኢህአዴግ ለሱዳን መሬታችንን ሰጥቷል፣ አባይ ፀሐዬ ለአልበሽር እጅ መንሻ ጎንደርን ሰጡት፣ ደመቀ መኮንን ለሹመት ማዳበሪያ ጎንደርን አሳልፈው ሰጡት፣ ወዘተ እያሉ ሲናገሩ የነበሩ ፖለቲካዊ ሰዎች የዛሬ ዓመት ሱዳን በጠቅላይ ሚኒስትራቸው ባቀረበልን ግብዣ የተወሰደብንን መሬት ወስደናል ስትል የት ገባ የሚለው ጥያቄ ከኢትዮ ፎረም አዘጋጅ ተጠየቀም። አንድ አስተያየት ሰጭም እንዲያ ይል የነበረ ፖለቲከኛማ ሻመት ይንገሱ እያለ ለለውጡ ሰዎች እስክስታ እየወረደ ነው የሚል ጎምዛዛ ፈገግታ ያላት ምላሽ ሰጥቶም ነበር። ጉዳዩ ግን የዓለም የመገናኛ ብዙሃን አጀንዳ መሆኑ አልቀረም።
Ethiopia and Sudan are warning each other against worsening a historic border dispute. They fought over Al Fashaga for a century.
በኢህአዴግ የስልጣን ዘመን የግንባሩን ባለስልጣናት የሚከሱ ሰዎች የኢትዮጵያን መሬት ለሱዳን ሰጥተዋል የሚል መከራከሪያ ሲያነሱም ነበር። በተለይም የኢትዮጵያ ብሔርተኛ ነን በሚሉ ፖለቲከኞች ዘንድ ከህወሓት ባለስልጣናት ጋር ተመሳጥረው የቀድሞ የአማራ ክልል ርዕሰ መስተዳደር የአሁኑ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለሱዳን የአማራን መሬት ሰጡ የሚለው ውንጀላም ረጅም ዓመታትን የዘለቀ ክስ ተደጋግሞም የተሰማ ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡናም ህወሓትም ተባረረ በተባለ ሰሞን ራሳቸው አቶ ደመቀ በጉዳዩ ላይ ማብራሪያ ለመስጠትና ለመከላከል በአማራ ቴሌቪዥን ተከታታይ ዶክመንተሪ ተሰርቶላቸዋል። በዶክመንተሪው ላይም እኔ ሳልሆን የህወሓቱ አቶ አባይ ፀሐዬ ናቸው መሬቱን ለሱዳን የሰጡት ሲሉ የተናገሩ አስነገሩም። በዚህ የቴሌቪዥን ፕሮግራም ላይ አቶ ደመቀ ያለ ኃጢአታቸው ሲወነጀሉ እንደኖሩም ተገለጸም። አቶ ደመቀን ሲወነጅሉ የነበሩ ጣቶችም ወደ አባይ ፀሐዬ ዞሩም።
በኢትዮጵያ ፖለቲካ ውስጥ ስማቸው በበርካታ ኃጢአቶች ዙሪያ ተደጋግሞ የሚጠቀሱት አቶ አባይ ፀሐይም የስኳር ገንዘብ ዘረፉም፣ በአዲስ አበባ ማስተር ፕላን ህዝብን አስፈራሩ ወዘተ በሚሉ ክሶች ሲወነጀሉ እንደነበሩት ሁሉም የኢትዮጵያን መሬት ለሱዳን ሰጥቷል ተብለው ዶክመንተሪ ተሰራም። የአማራ ቴሌቪዥንም አቶ አባይ ፀሐዬ የአማራን መሬት ለሱዳን እንደሰጡ የሚያሳይ ተከታታይ ጥንቅሮችን ማሳየቱን ቀጠለም። አቶ ደመቀ መኮንንም ራሳቸውን ለመከላከል ሲናገሩም ተሳስተን ወንጅለናልናም ይቅር በለን የሚል አንደበት ከየቦታው ይሰማ ጀመር።
ቦታ እንዲሸጥ አቶ ደመቀ መኮንን አስተዋጽኦ ነበራቸው፣ ፈርመዋልም። ያንን በመፈረማቸው የብአዴን ሊቀመንበር ሆነዋል። ከዛ ደግሞ የፌዴራል የመንግስት ስልጣን እንዲያገኙ ተደርገው ወደ ፌዴራል ተልከዋል የሚባል ጉዳይ ነበረ ሲወራ ነበረ። ከተወሰኑ ጊዜያት በኋላ ደግሞ በቅርብ ጊዜ ደግሞ የለም የሳቸው እጅ የለበትም ብለው እኛ ቴሌቪዥን ጣቢያም ላይ ቀርበው ጉዳዩን በቅርበት እናውቃለን የሚሉ ሰዎች፣ ይህን ጉዳይ የወሰነው ሌላ አካል ነው የሚልም ሌሎች ብዙሃን መገናኛዎችም የዘገባ ሽፋን ሲሰጡ ቆይተዋልና እውነታው ምንድን ነው?
አይ ይሄ ሰው ወደ ድርጅት ከፍተኛ ታጋዮቹና ሲኒየሮቹ ሰዎች ባሉበት ወደ ድርጅት መሪነት የመጣው እና ፌዴራል የተሾመው የሱዳን መሬት ስለፈረመና ስለሰጠ ነው፣ ለዚህ ነው የታመነው የሚል ፕሮፓጋንዳ ቅስቀሳ፣ በጣም የሚገርም conspiracy ተካሄደ።
አቶ ደመቀ የክልል ባለስልጣን እያሉ መሬት ለሱዳን ሰጡ የሚለው ተራ ውንጀላ መሆኑን በዚህ መልኩ ራሳቸውና ሌሎች እንዲናገሩ በማድረግ ነጻ ቢወጡም በእርሳቸው የውጭ ጉዳይ ሚኒስትርነትና ምክትል ጠቅላይ ሚኒስትርነት ዘመን ግን ሱዳን የኢትዮጵያን መሬት መውሰዷን ማንም ሊያስተባብለው ያልቻለ ሀቅ ሆኗል። በነገራችን ላይ ይህ ጉዳይ በዛ ሰሞን ዋነኛ የመወያያ አጀንዳ ስለነበርም ጠቅላይ ሚኒስትር አብይም በፓርላማ ተጠይቀው ማብራሪያ ሰጥተውበት ነበር። የኢትዮጵያን ግዛት አንድ ባለስልጣን ቆርሶ ሊሰጥ እንደማይችል፣ በኢትዮጵያ በኩል ባለፉት 50 ዓመታት ለሱዳን የተሰጠ መሬትም ሆነ የተካለለ ድንበር እንደሌለ ካብራሩ በኋላ በአፄ ኃይለሥላሴ ዘመን የውጭ ጉዳይ ሚኒስትር የነበሩት የጎንደሩ ተወላጅ ዶክተር ምናሴም ከሱዳን ጋር የተፈራረሙት ውልና ያጸደቁት ሰነድ ለውዝግብ ዳርጓል ሲሉም ከኢትዮጵያ አማራ ክልል በኩል ለሱዳን የተሰጠ መሬትና የተሰራ ስህተት ካለም እኒህ የአፄ ኃይለሥላሴ ሹም እንደሆነ የሚያሳይ ምላሽ ሰጡ። የጠቅላይ ሚኒስትሩ ምላሽ የአማራ ክልል ግዛት የሆነው የጎንደር መሬት ለሱዳን የተሰጠው በራሱ የአማራ ተወላጅ በዶክተር ምናሴ ነው የሚል አሽሙረኛ መልእክት ያዘለ ለመሆኑ የፖለቲካ ጆሮ ላለው ሁሉ ግልጽ ነበር። ከዛም የጠቅላይ ሚኒስትሩ ማብራሪያ በኋላ ለሱዳን ተሰጠ በሚባለው መሬት ጉዳይ የአባይ ፀሐይም ሆነ የደመቀ መኮንን ስም ሳይነሳም 3 ዓመታት አለፉ። ይህ ከሆነ ከ24 ወራት በኋላም ሱዳን በግብጽ የተደገፈ ይፋዊ ጦርነት በኢትዮጵያ ላይ አካሄዳም የምትፈልገውን ግዛት ማስመለሷን፣ ግዛቷ ተወስዶ የነበረውም እነ አቶ ደመቀና አባይ ፀሐዬ አገር ይመሩ በነበረበት የኢህአዴግ ዘመን እንደነበር፣ አሁን ግን የብልጽግናው ፕሬዝደንትና የወቅቱ የኢትዮጵያ ጠቅላይ ሚኒስትር ፈቅደውላት ያኔ አጥቼዋለሁ ያለችውን መሬት ከ90% በላይ መልሳ መውሰዷን ይፋ ካደረገች እነሆ አንድ ዓመት ሞላት። አሁንም የቀድሞ ባለስልጣናትን ሲወነጅል የነበረ የፖለቲካ ኃይልናም ኢትዮጵያዊነት ከኔ በላይ ላሳር ሲል የነበረ የፖለቲካ ማህበረሰብ ሁሉ ሱዳን ይህንን ወረራ ስትፈጽም የት ገባ የሚለው ጥያቄ በድጋሚ መነሳት ይኖርበታል። ይህንን ያስተዋለ አንድ አስተያየት ሰጭም የሱዳን ወረራ የአረቡ ዓለም የመስፋፋት እቅድ ማሳያ ነው ይልናም በየትኛውም የኢትዮጵያ ታሪክ ውስጥ የአገር ዳር ድንበር ሲደፈር የአካባቢው ገዢዎች ለማዕከላዊ መንግስቱ አሳውቀው ማዕከላዊ መንግስቱም ለህዝብ አሳውቆ ክተት እንዲታወጅ ይደረግ እንደነበር የሚያስታውሰው ይህ አስተያየት ሰጭም የአማራ ክልል መንግስትና ፖለቲከኞች ግን ያለቆቻቸውን ስልጣን የሚሸረሸርባቸው ስለመሰላቸው ጉዳዩ ተዳፍኖ የሀገር መደፈርም እንዲቀጥል አድርገዋል የሚል የግል አስተያየቱን ያንጸባርቃል። በዚህ ሀሳብ የማይስማማ ሌላ ሰው ደግሞም ጠቅላይ ሚኒስትሩ በራሳቸው ይሁንታና ፈቃድ ያስገቡትን የሱዳን ሰራዊት እንዋጋ ሊሉ የሚችሉበት ምክንያት ስለሌለም ለወትሮም በአድርባይነት የሚታወቁት የፓርቲው የአማራ ተወካዮች ይህንን የጠቅላይ ሚኒስትሩን አቋም መደገፋቸው የማይጠበቅ አይደለም ይላል። የሱዳንን መንግስት በጠቅላይ ሚኒስትር አብይ ይሁንታ የኢትዮጵያን ግዛት መያዙን ባይናገር ኖሮም የኢትዮጵያ መንግስትም የሀገሪቱን መወረር ሊናገር አይችልም ነበር የሚለው በአሜሪካ የሚኖር ሌላ አስተያየት ሰጪ ደግሞ ስርዓቱ ለአገር ሉዓላዊነት ቀናኢ አይደለም ሲል ይሞግታል። ማስረጃ ሲያቀርብም በህዳሴው ግድብ ላይ እነ አሜሪካን መንግስት ማስገባቱንና የኤርትራ ሰራዊትንም ከኢትዮጵያ ለማስወጣት የሚያስገድደኝ የዓለም ሕግ የለም ማለቱን፣ ድሃ ሉዓላዊነት የለውም ማለቱን በማስታወስ የሱዳንን ወረራም ለሀገር ክብርና ሉዓላዊነት የማይጨነቅ መንግስት መገለጫ ሊሆን ይችላል በማለት ይገልጻል። ሌላ በዲፕሎማሲ ጉዳዮች ላይ አስተያየት በመስጠት የሚታወቅ ለመንግስት ቅርበት ያለው ሰው ግን የውጭ ጉዳይ ሚኒስቴር ሱዳን ባለፈው ዓመት ኢትዮጵያን ስለመውረሯ መግለጫ አውጥቶ እንደነበርናም ዓለም አቀፉ ማህበረሰብም እንዲያስታግሳት ስለመጠየቁም ኢትዮጵያ አሁን ካለችበት ቀውስ አንጻርም ድንበርን ለመከላከል ጦርነት መግባቷም ትክክለኛ ጊዜውን ያልጠበቀ ያደርገዋል የሚል አስተያየቱን ሰንዝሯል። ጥያቄው ግን ይቀጥላል። ያ አገሬ ተደፈረ፣ መሬቴ ለሱዳን ተሰጠ እያለ ሲገልጽ የነበረ የሀገሪቱ ልሂቅ የጎንደር መሬት ተደፍሯል ሲባል የት ገባ የሚለው አሁንም ምላሽ ይሻል። በእርግጥ የሱዳን ወረራ የግብጽ ፕሮጀክት ነው ሲል የሚወቅሰው የኢትዮጵያ መንግስት ይህ ክስ እውነት ከሆነ እስከ መተማ የደረሰው የሱዳን ሰራዊት አባይን ከምንጩ ሊቆጣጠር እየተጠጋ መሆኑንና ቤንሻንጉል ጉሙዝንም በመጠቅለል ለመውሰድ ፍላጎት እንዳለው ማስጠንቀቁን የሚያስታውስ ሌላ የፖለቲካ ታዛቢ ደግሞ ሌላ ሀሳብ አለው። የኢትዮጵያን ግዛት ተቆርቋሪ ነን የሚሉ ፖለቲከኞች ዘላለም የዘመሩለትን አባይና ጣናን በግብፅና ሱዳን እጅ ለማስገባት የሚያደርጉትን ትብብር የሱዳን መንግስት በኃይል የኢትዮጵያን ግዛት ይዟል፣ ህዝብም ተፈናቅሏል እያለ የምዕራብ ጎንደር ዞን አስተዳደር በሚናገርበት ወቅት ነገሩ አጀንዳ እንዳይሆን አድርጓል የሚለውን ሀሳብ የሚስማማበት አንድ ሰው ደግሞ የአገር ተቆርቋሪ ነን ባይ ፖለቲከኞች የሰሜኑ ኢትዮጵያም በእርስ በርስ እልቂት ውስጥ ሲገባም ግማሹ በኤርትራ ሌላው ደግሞ በሱዳን ሲወረር አብረው የፖለቲካ ዳንኪራ ሲመቱ ከርመዋል ሲል ያክልበታል። የሆነው ሆኖ በዚህ የሱዳን የኢትዮጵያ ሉዓላዊ ግዛትን የመያዝ ዜና ውስጥ ሁለት መሰረታዊ ጉዳዮች ተከስተዋል። የሱዳን ወረራ የአረቡ ዓለምና የግብጽ የአባይን ወንዝ ከምንጭ የመቆጣጠርና እስከ ጎንደር የመዝለቅ ጉዳይ አንዱ ሲሆን፣ ሁለተኛው ደግሞ በኢትዮጵያ ሉዓላዊነት ጉዳይ ከሆነም ካይሮ ሂዶ ቦምብ የሚያፈነዳ ሰው አለን የሚለው መንግስት መተማ የደረሰን የሱዳን ወረራ አጀንዳ እንዳይሆን የጣረናም ወረራውን ለመቀልበስም ያልሰራ መሆኑ ነው የሚለው ሀሳብ የተናገሩ ደግሞም አንድ የኢትዮጵያን ጉዳይ የሚከታተል አውሮፓዊ ነው። ያ የአባቶች ግዛት እስከ ኑቢያ ተራሮች ይዘልቃል የሚል በኢትዮጵያዊነት ስም ሙሾ ያወርድ የነበረ ሁሉ ንግግሩና ትንታኔው ሁሉ ስለ አሰብ ወደብ፣ ስለ ጥንታዊ የኢትዮጵያ ግዛቶች ወዘተ የነበረ የፖለቲካ ኃይል ሁሉ ዛሬ ወደ ሰገባው የተመለሰው በአድርባይነትና በጥላቻ ፖለቲካ ተሸብቦ ነው ሲል የሚያነሳ አንድ ነባር ፖለቲከኛ ደግሞም የሱዳንን ወረራ በኢትዮጵያዊነት ስም ሲነግድ የኖረው የሀገሪቱ ልሂቅ ለኢትዮጵያዊነት የማይመጥን አጎብዳጅ ኃይል መሆኑን ያሳየ አጋጣሚ በማለት የግል አስተያየቱን ይሰነዝራል። በእርግጥ ኢትዮጵያን ለማዳን አንገቴ ይቀላል ሲል የነበረ ሁሉም ከሉዓላዊነት ይልቅ የአገር ውስጥ ቁርሾውን አስቀድሞ እየተራወጠ ይመስላል። ይህንን የተረዱ አንድ ሱዳናዊ የድንበር ጉዳዮች ተንታኝም ኢትዮጵያ ከሱዳን ይልቅ የውስጥ ጉዳዩ አሳስቧት ለጉዳዩ ትኩረት አልሰጠችም ብለውም ነበር።
There's an international agreement recognized by Sudan, by the AU and the OAU before it, even the UN. Ethiopia's messages right now are not directed to the Sudanese or the world.
የዛሬ ዓመት አሁን ቀውስ ውስጥ ያለው የሱዳን መንግስት የኢትዮጵያ መንግስት ሁሉንም ነገር ወደ ትግራይ ግንባር አድርጎ ውጊያ ላይ በመሆኑም አጋጣሚውን እንደተጠቀመበት ይነገራል። ይልቁንም ጠቅላይ ሚኒስትሩ ከአንድ ዓመት በፊት በፓርላማ ባቀረቡት ማብራሪያም እንደ ሮኬትና ሚሳይል ያሉ እንደዚሁም ሌሎች የሀገሪቱ ዘመናዊ መሳሪያዎችና ተተኳሾች ትግራይ ክልል ብቻ ይገኙ እንደነበርና ይህንንም ህወሓት እንዳይጠቀምበት አውድመነዋል ማለታቸው የሱዳን ሰራዊት ወደ ኢትዮጵያ ቢገባም ትጥቅና ወታደራዊ መሳሪያ የሌላትን ሀገር እንደሚገጥም አስቀድሞ ያስገነዘበ እንደሆነ ይነሳል። ከዚህ በዘለለም የሰራዊቱ አመራሮችና አዛዦች ከ50% በላይ የትግራይ ተወላጅ እንደነበሩና እነዚህም አሁን ከሰራዊቱ እንደተቀነሱ መደረጉን በዛው በፓርላማ መናገራቸው ሱዳን የኢትዮጵያ ሰራዊት ትግራይ ክልል በተካሄደው ጦርነት እንደተዳከመናም ዋና ዋና አመራሮችም ከስራ ውጭ የተደረጉ ናቸው ብላ እንድታስብ አድርጓታል የሚል ግምት ተይዞም ነበር። ይህንን ደግሞ ራሳቸው ጠቅላይ ሚኒስትሩ በተደጋጋሚ ተናግረውታል። ኢትዮጵያውያን ሰራዊቱን መቀላቀል እንዳልቻሉም ለማገገምም ብዙ ዓመት እንደሚፈጅበት መጋቢት 14 እና ህዳር 21 2013 ዓ.ም በፓርላማ ባደረጉት ንግግር ተናግረዋል። በትግራይ ክልል በተካሄደው ጦርነት ላይም ኤርትራ እንደገባችም ጠቅላይ ሚኒስትሩ ራሳቸው ያረጋገጡት ሀቅ ነው። እስካሁን ድረስም ከበረሃሌ እስከ ኢሮብ፣ ከአብደራፊ እስከ ሁመራም የኤርትራ ጦር እንደሚርመሰመስ ይነገራል። ይህ በመሆኑ የሱዳን ጦር ይህ የኤርትራ ጣልቃ መግባት የኢትዮጵያውያንን የሀገር ፍቅር ስሜት የከፋፈለ ነው ብሎ እንዲያስብ አድርጎታል የሚል ግምገማ እንዲያዝ ሳያደርገው እንዳልቀረም ይገመታል። በመሆኑም ሱዳን በወቅቱ ወታደራዊ ጦርነቱን ስትከፍት ከኢትዮጵያ በኩል እዚህ ግባ የሚባል የህዝብ ድጋፍ ያለው ውጊያ እንደማይገጥማት ገምታ ወረራውን ፈጽማለች የሚል አስተያየትም አለም። በተለይም በኢትዮጵያ ውስጥ በትግራዊ ጦርነት የኤርትራን ጣልቃ መግባት ያወገዘ ሳይሆን የደገፈ ኢትዮጵያ የፖለቲከኛና ፓርቲም እንደዚሁም ማህበረሰብ መብዛቱ የሱዳን ወረራ ትክክለኛ ጊዜ መምረጡን ያመላክታል የሚሉም አሉ። የሲቪል አስተዳደሩን ፈንቅሎ ስልጣን የያዘው የካርቱም ወታደራዊ መንግስት በወቅቱ ውስጣዊ ቅቡልነቱን ለማንበር ይህንን ወረራ አጥብቆ እንደሚፈልገው የሚያነሳ ሌላ አስተያየት ሰጪ ደግሞ ግብጽ ከኋላ እንዳለች ያነሳል። ይህ ሁሉ ሲሆን ግን ሀገሬ፣ ወንዜ፣ ሸለቆዬ፣ ጋራዬ ሲል የኖረው ያ ሀገር ወዳድ ነኝ ባይ የፖለቲካ ኃይል ሁሉም የተጋለጠበት አጋጣሚም ሆኗል። በነተባበሩት አረብ ኤምሬቶችና ግብጽ የሚደገፈው የሱዳን ጦርም የኢትዮጵያን ግዛት ወስዶ አንድ የመኸር ወቅት አሳልፏል። የተንጣለለውን የአልፋሽጋን መሬት ለሁለተኛ ዙር ለማረስም ክረምቱን እየተጠባበቀም መሬቱንም እያለሰለሰ ነው። ከቦታው የተፈናቀሉ የኢትዮጵያ አርሶ አደሮች ግን የሚናገሩበት አጥተው የሚሰማቸውም ቸግሯቸው ምድረገነት ከተማ ተፈናቅለው ከተቀመጡ 1 ዓመት ከ2 ወር ሆናቸው። አበቃን። ቸር ያሰማን።